እንደምን ቆያችሁ ክቡራን ተመልካቾቻችን፣ ዛሬ የምናየው እንግዲህ graph tool ነው። በ specifically column graph tool ማለት ነው። Adobe Illustrator ልክ እንደ Microsoft Excel or Google Sheet ግራፎችን እንድንስል power ይሰጠናል። እዚህ ጋር እንደምታዩት በጣም ብዙ አይነት ግራፎች አሉ። እኛ column graph እናያለን፣ እናንተ ደግሞ ቀሪውን check ማድረግ ትችላላችሁ ማለት ነው። Exercise አድርጉት። So ይሄኛውን ፋይል ለማግኘት እንደተለመደው EP 27 27ኛው episode ላይ ደርሰናል። Zip file ታገኛላችሁ ቴሌግራም ቻናላችን ላይ። ሁለት ፋይል ነው የሚኖረው። Excel sheet አለ፣ because ያው data ን እዛው ከምንጽፍ ከ Excel ነው ብዙ ጊዜ ኮፒ የምናደርገው፣ because Excel ላይ ነው powerful የሆኑ ግራፎችን የምንሰራው ማለት ነው። ግን Adobe Illustrator ም ከዛ ባልተናነሰ መልኩ ግራፎችን እንድንሰራ ያግዘናል። ከዚህ በፊት ያለፏችሁ episode ኦች ካሉ ቻናላችንን subscribe ብላችሁ ቨን ግራፊክስ ማለት ነው ማየት ትችላላችሁ። ዛሬ የምናየው እንግዲህ ግራፍ የምንሰራበትን የ Adobe Illustrator tool column graph tool ይሆናል። አብራችሁን ቆዩ።
የዩቲዩብ ገጻችንን like፣ share፣ subscribe ያድርጉ። በሚከተሉት የ social media ገጾች ይከታተሉን። እናመሰግናለን።
መጀመሪያ እንግዲህ ግራፍ ከመስራታችን በፊት የግራፉ data ወይም መረጃ ነው የሚያስፈልገን አይደል? So የግራፉን መረጃ ቁጥሮቹንና value ዎቹን ማለት ነው፣ ማለት ከቁጥሮች ጋር የተያያዙ ምንድነው data ው የሚለውን ማለት ነው የሚያስፈልገን። So EP 27 የሚባል Excel sheet ቴሌግራም ቻናላችን ላይ ታገኛላችሁ። So ይሄኛውን select አድርገን ኮፒ እናደርጋለን። ያው የራሳችሁ data ም ቢሆን ችግር የለም። ያው እኛ ከትምህርቱ ጋር ያዘጋጀነው ስለሆነ ቀለል ይላችኋል ብለን ነው። Then column graph ን activate ታደርጋላችሁ። ግራፉን ሰራ ማለት ነው። So immediately data እንድንከት ነው የሚያዘን። እዚህ ጋር እንደምታዩት ብዙ column ኦች አሉ። እነዚህ ውስጥ data መክተት እንችላለን። እኛ Control እና V ን እንጫናለን። So data ውን automatically ይሞላዋል ማለት ነው። Then check ካረግን በኋላ data ው ይሞላል። ይሄን ይመስላል። ይሄ ግራፍና ይሄ ግራፍ ተመሳሳይ ናቸው። ያው ትንሽ ስፋቱ ነው። ይሄ ወደ ጎን ስታሰፉት እንደዚህ ይሆናል ማለት ነው። ከዚህ በተጨማሪ እንግዲህ ግራፉ ላይ manipulation ኦችን ልትፈልጉ ትችላላችሁ። ግራፉን ከሰራችሁ በኋላ ለምሳሌ font ኡን መቀየር ከፈለጋችሁ እዚህ ጋር ትገቡና የፈለጋችሁትን ከዚህ ውስጥ መምረጥ ይቻላል ማለት ነው። ለምሳሌ እኔ ይሄን ከፈለግኩኝ ይሄን እመርጣለሁ። ይሄን ያልፈለገ ደግሞ ሌላ ነገር ይመርጣል ማለት ነው። ደግሞ የግራፉን color መቀየር ከፈለግን እዚህ ጋር color አለን ወይም swatch ውስጥ ገብተን መቀየር እንችላለን ማለት ነው። ለምሳሌ ይሄኛውን color ማድረግ ይቻላል። Swatch ውስጥ ገብተን ደግሞ እነዚህ የተመረጡ already color ኦች አሉ። ከነዚህ ውስጥም አንዱን ማድረግ ይቻላል። ከዚህ በተጨማሪ የምንሰራው manipulation ምንድን ነው? እንደምታዩት temperature የሚለው ወጥቶብኛል አይደል? ይሄኛውን ብቻውን select ማድረግ አልችልም። ግራፍ ሁሉም ነው አንድ ላይ select የሚደረገው። ለዚህ የሚጠቅመኝ ማን ነው? Direct selection tool ወይም group selection tool ን መጠቀም ይቻላል። ለምሳሌ በ group selection tool ይህን select ላድርገው፣ then ይህን መውሰድ እችላለሁ ማለት ነው። እንደዚህ better የሚሆነው ግን ለዚህ case እንግዲህ direct selection tool ሁለቱንም አንድ ላይ አድርጋችሁ እንድትወስዱ ይፈቅድላችኋል ማለት ነው። እንደዚህ select አድርጉ፣ then እዚህ ጋር label ኣችን ማለት ነው ወደ ዳር እንዲወጣባችሁ ካልፈለጋችሁ እንደዚህ ማድረግ ይቻላል። Font መቀየር ይቻላል። ለምሳሌ ደግሞ እኔ እነዚህ ቀኖች ትንሽ ዝቅ እንዲሉ ከፈለኩኝ በ direct selection tool እንመርጣቸዋለን። Because ግራፉን totally ነው የሚመርጥባችሁ በ selection tool ስትጠቀሙ ማለት ነው። ይቺን ደግሞ ማስጠጋት ከፈለጋችሁ በ direct selection tool ተጠቅማችሁ ትንሽ ወደዚህ ማስጠጋት ይቻላል። So እያንዳንዱን element manipulate ስታደርጉ direct selection tool ን መጠቀም ይኖርባችኋል። ከዚህ በተጨማሪ ደግሞ አንድ ሰው ምን ሊፈልግ ይችላል? የነዚህን የባሮቹን ማለት ነው፣ የነዚህን color ብቻ መቀየር፣ እነዚህን ሳይነካ ማለት ነው። እንደሱ ከፈለገ ደግሞ appropriate የሚሆነው tool ማን ነው? Group selection tool ነው። አንድ ይህን click ሳደርገው እንግዲህ ይሄ ተመረጠ አይደል? ሁለቴ click ሳደርገው የእሱ family በሙሉ ይመረጣል፣ እሱን የሚመስሉ ነገሮች። ሶስተኛ ላይ ደግሞ label ኡም ይመረጣል፣ ይሄኛው ማለት ነው። So ሁሉንም ነገር መረጠልኝ ማለት ነው። አራተኛ ላይ ደግሞ እንግዲህ ሌላ ነገር እየጨመረብኝ ይመጣል። So እነዚህን ሶስቱን ከመረጠልኝ በኋላ color ኡን ለምሳሌ ሮዝ ማድረግ ከፈለግኩኝ እንደዚህ ማድረግ ይቻላል ማለት ነው። So እንደዚህ እንደዚህ እያደረጋችሁ ብዙ property ዎችን ማግኘት ትችላላችሁ። Customized graph መስራት ይቻላል ማለት ነው። So graphing ይህንን ይመስላል። ሌሎቹን እናንተ ትለማመዳላችሁ።
የዩቲዩብ ገጻችንን like፣ share፣ subscribe ያድርጉ። በሚከተሉት የ social media ገጾች ይከታተሉን። እናመሰግናለን።
ክቡራን ተመልካቾቻችን፣ ለዛሬ የሰራንላችሁ ቪዲዮ ይህንን ይመስል ነበር። በቀጣይ እንግዲህ እንደተለመደው በሌላ tool እንገናኛለን። ዛሬ graph እንዴት እንደምንሰራ አይተናል። ያው Excel ላይ ያለውን graph ነው ይሄም የሚሰራልን። So advanced በሆነ መንገድ መስራት ትችላላችሁ። ስላዳመጣችሁ እናመሰግናለን። መልካም ቀን ይሁንላችሁ።